ስሜ ሮቤራ ተስፋዬ ይባላል። ያው ከኢትዮጵያ አየር መንገድ ነው። ኢትዮጵያ አየር መንገድ በ first officer position ላይ እሰራለሁ።
ዛሬ እንግዲህ በከተማ የተጀመሩ የልማት ስራዎች በምን ደረጃ ላይ ይገኛሉ የሚለውን መነሻ አዲስ International Convention መጥታችሁ እንዲሁም ደግሞ በአንድ ልማት ተነሺዎች ከዛ ደግሞ ቀጥላችሁ የሴቶች ተጠቃሚ ለማካተት የተሰሩ ስራዎች ወይም ደግሞ የአድዋ ድል መታሰቢያ ነበርና ምንድን ነው
በእውነቱ በጣም የዚህ ፕሮግራም ላይ በመገኘቴ እጅግ በጣም ደስ ብሎኛል። ምክንያቱም ያለንን ስለ ከተማችን ላይ ያለውን ነገር exposure ኣችንን አናውቅም ነበር እና ባለን አንድ ቀን ብዙ ነገሮችን ለማየት ችለናል። ከአዲስ International Convention ጀምረን እዛም በጣም የሚያምሩ ነገሮችን ገለጻ አግኝተናል። በጣም ደስ የሚል ቆይታ እዛ አሳልፈናል። በመቀጠል ወደ ገላን ጉራ ሄደናል። እዛ ደግሞ በካሳንቺስ ላይ ለልማት ተነሺዎች የተነሱትን የአኗኗር ሁኔታና የቤቶች ሁኔታ አይተን ነበረ። እዛም ለ500 ሰዎችን ነገር እንዲመገቡና የእንጀራና የተለያዩ የምግብ ፕሮግራሞችን አይተናል። እኛም እዛ ተሳትፈናል። እዛ ላይ እጅግ በጣም ደስ የሚል ጊዜ ነበር። እዛ ከዛም በመቀጠል ለነገዋ በሚል ሴቶችን ለማበረታታትና ከተለያየ ማህበረሰብ ላይ ከጎዳና ከተለያዩ ውጭ ሀገራት ደግሞ ተመልሰው የመጡትን ሰዎች የማበረታታትና more ስልጠና ሰጥተው ደግሞ ለስራ ማብቃት ፕሮግራም አይተን ነበረ። ግቢውን ስንገባ እጅግ በጣም ደንግጠን ነበር። በጣም ደስ የሚል ግቢ ነው። ገና እንደው ግቢ ውስጥ ራሱ ሲገባ መንፈስን የሚያድስ እና እጅግ በጣም ሞራል የሚሰጥ ቦታ ሆኖ አግኝተነዋል። እዛም በደንብ ብዙ ገለጻዎች ሰጥተውናል። በተለያዩ ስራ በተለያዩ ሙያዎች ላይ ሴቶች ተለማምደው ለስራ የሚበቁበትና የስራ እድል የሚያገኙበትን መድረክ እዛ እንዳለ አይተናል። እጅግ በጣም ደስ የሚል ጊዜ አሳልፈናል። በመቀጠል ወደ አድዋ ሙዚየም እዚህ መተን ታሪካችንን አውቀናል። የአድዋ ድልን ከ128 ዓመት ጀርባ በፊት የነበረውን ታሪክ ባጭሩ ሰፋ ያለ ባጭሩ የሆነ ገለጻ ሰጥተው ነበር እና እጅግ በጣም ደስ የሚል ነገር ነው። በአድዋ ጦርነት ወቅት ሲጠቀሙባቸው የነበሩባቸው instrument ኦች አይተናል። በጣም ጥሩ እንትኖች አሉ። እጅግ በጣም ደስ የሚል ጊዜ ነበር።
ከእናንተ ጋር የተሳሰራል ብዬ የማስበው የአዲስ International Convention Center ኡ ለሁለት ዓመት ሲዘጋጅ የንግድ ባዛር ተዘጋጅቶ ነበረ። ከውጭ የመጡ ዜጎች እንደዚህ አይነት ባዛሮች መኖራቸው ምን ፋይዳ አለው? ዱባይ ላይ እንደዚህ አይነት ነገር ምንድን ነው ያለው ጥቅም? ከኢትዮጵያ አየር መንገድ መተሳሰር ይችላል?
ከኢትዮጵያ Airlines እንግዲህ basically የሚሰራው መንገደኞችን ነው፣ መንገደኞች support ነው። ስለዚህ እነዚህ መንገደኞች እንደዚህ አይነት center ኦች አሉ ማለት that means አሁን ለምሳሌ አንቺ እንዳልሽው ዱባይ ላይ እንደዚህ አይነት event ኦች በሚዘጋጁበት ሰዓት ላይ ሰዎች ወደዛ ብዙ ሰው travel ያደርጋል ማለት ነው። ወደ ኢትዮጵያም ደግሞ more ሰዎች travel ያደርጋሉ ማለት ኢትዮጵያ Airlines more customer ኦች ያገኛል፣ more passenger ኦች more ይበዛሉ ማለት ነው። That means ለሀገርም more profit ነው ማለት ነው። እና እጅግ በጣም ትልቅ advantage ነው። Plus ቱሪስቶችን የተለያዩ ሰዎችን ይህንን እንደዚህ አይነት ቦታዎችን መጎብኘት የሚችሉበት ቦታ ነው። ቦታው እጅግ በጣም ደረጃውን የጠበቀ ነው። እንደውም አዲስ አበባ ውስጥ እንደውም ብዙ እንደዚህ አይነት ቦታዎች አይቼ አላውቅም። ገና እንደዚህ አይነት ቦታዎችን ገና እንደዚህ አይነት ነገሮችን ሳይ ትልቅ ደስታ ይሰጣል፣ ተስፋ የሚሰጥ ነገር ነው እና በጣም ደስ
ስለዚህ ስራችሁ እናንተ አብዛኛው ጊዜ
እውነት
ብዙ ነገሮች እና ከዚህ በኋላ የተለያዩ ስራዎችን ይሄ አዲስ ያለው ነገር አለ። ምን ለመስራት አሰባችሁ?
አሁን የምታሳያቸው ነገሮችን ይለያሉ። አሁን ለምሳሌ የተለያዩ international ሰዎች ከእኛ ጋር travel ሲያደርጉ ይጠይቁናል አንዳንድ ነገሮችን ስለ ኢትዮጵያ ያለውን ነገር ይጠይቁናል። እነዚህ image ኦችን ነው የምናሳየው ማለት ነው። ይሄ ያለ ለእኛም ትልቅ ኩራት ነው። ሌላ ሀገር በምንሄድበት ሰዓት ላይ አንደኛ እነሱም ከተለያዩ ሚዲያዎችን ያገኛሉ። ሰውም እነዚህን ሲያዩ እነሱ ከኢትዮጵያ ነው ከእንደዚህ እንደዚህ አይነት ሀገራት ካለበት ሀገር የመጡ ናቸው ይሉናል። እኛም ወደ እነሱ ሀገር በምንሄድበት ሰዓት ላይ እነሱም የሚጠይቁንን ነገሮች በጣም ብዙ ነገሮችን መስጠት እንችላለን ማለት ነው። እኔም አመሰግናለሁ።